ለቤተ ክርስቲያን ብለህ ልትቀድሳት በደምህ በአደባባይ በጥፊ ተመታህ። ንጹሕ ክርስቶስ በአዳም ጥፋት ልትወቀስ በከንቱ ልትከሰስ አመላለሱ ከጲላጦስ ወደ ሄሮድስ። ሁሉን ቻይ ሳለህ ምንም ማድረግ ሳይሳንህ በአይሁድ እጅ ተገረፍህ። ወዮ ወሰን የሌላት ትዕግስት። ስለኛ ብለህ መከራን ተቀበልህ፣ ምንም በደል ሳይኖርብህ አምላክ በእንጨት መስቀል ላይ ሰቀሉህ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለጾመ ፍልሰታ በሰላም አደረሳችሁ። ጾመ ፍልሰታ የምንጾምበት ምክንያት እመቤታችን ቅድስት ድንግል ማርያም ከመቃብር ተነስታ ወደ መንግሥተ ሰማያት ያረገችበትን ለማሰብ ነው። ጾመ ፍልሰታ እንደተጀመረ ቅዳሴው ሲጀመር መላእክት ከሰማይ እየወረዱ መሬት ላይ ይነጠፋሉ። በዚህም የሚንቀሸቀሹ ሕፃናት ይቀሰፋሉ። ጾመ ፍልሰታ የሕፃናት ጾም ናት። በመጾም በማስቀደስ እንድናሳልፋት እንጠይቃለን። ወስብሐት ለእግዚአብሔር።
ቃለ ሕይወት ያሰማል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የማቴዎስ ወንጌል ምዕራፍ 19 ከቁጥር 13 እስከ 15። ይባርካቸውም ዘንድ ሕፃናትን ወደ እርሱ አመጧቸው። ደቀ መዛሙርቱም አይተው ገሠጿቸው። ጌታችን ኢየሱስም ጠራቸው፣ እንዲህም አላቸው፦ ሕፃናትን ወደ እኔ ይመጡ ዘንድ ተዋቸው፣ አትከልክሏቸው፣ የእግዚአብሔርን መንግሥት እንደነዚህ ላሉት ናትና። እውነት እላችኋለሁ የእግዚአብሔርን መንግሥት እንደ ሕፃናት ያልተቀበላት አይገባባትም።
ከጌታችን እናት በረከት ማግኛችን ፍልሰታ መጥታለች እጅግ ደስ ይበለን። ለቅዳሴ እንሂድ ልጆች ተሰብስበን። ፍልሰታ ፍልሰታ የሕፃናት ደስታ እንሂድ ቅዳሴ ከቅዱሱ ቦታ። ፍልሰታ ፍልሰታ የሕፃናት ደስታ እንሂድ ቅዳሴ ከቅዱሱ ቦታ። ሐዋርያው ቶማስ ትንሣኤዋን አይቶ ከእመቤታችን ዘመኗን አግኝቶ የተደሰተባት የበረከት ጾም ፍልሰታ መጥታለች እንሂድ ለጸሎት። ፍልሰታ ፍልሰታ የሕፃናት ደስታ እንሂድ ቅዳሴ ከቅዱሱ ቦታ። ፍልሰታ ፍልሰታ የሕፃናት ደስታ እንሂድ ቅዳሴ ከቅዱሱ ቦታ። መንፈሳዊ ቅናት ሐዋርያት ቀንተው እነርሱም ለማየት ትንሣኤዋን ሽተው በኅብረት በመሆን ጠይቀው በእምነት ትንሣኤዋን አዩ በጾምና ጸሎት። ፍልሰታ ፍልሰታ የሕፃናት ደስታ እንሂድ ቅዳሴ ከቅዱሱ ቦታ። ፍልሰታ ፍልሰታ የሕፃናት ደስታ እንሂድ ቅዳሴ ከቅዱሱ ቦታ። ሁልጊዜ በዓመት የምንናፍቃት በፍቅር ምንጾማት ለማግኘት በረከት ፍልሰታ መጥታለች ኑ እንማርባት። ፍልሰታ መጥታለች ኑ እንቁረብባት። ፍልሰታ ፍልሰታ የሕፃናት ደስታ እንሂድ ቅዳሴ ከቅዱሱ ቦታ። ፍልሰታ ፍልሰታ የሕፃናት ደስታ እንሂድ ቅዳሴ ከቅዱሱ ቦታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለካስ ሰው ይኖራል። ለካስ ሰው ይኖራል ፍላጎቱን አጥቶ ህልሙን ተቀምቶ። ለካስ ሰው ይኖራል አፍቅሮ ሲከዳ የሚረዳውን ሲያጣም። ለካስ ሰው ይኖራል በወዳጅ ተገፍቶ በኑሮ ተከፍቶ ሰርክ ተቸግሮ ሌት ተቀን ተማሮ። ለካስ ሰው ይኖራል እምነቱ መንምኖ ማንነቱ መክኖ በእብሪት ተሞልቶ። ለካስ ሰው ይኖራል አንሶ ተተናንሶ ክብሩ የሚቀርብበት ሰፊ ጉድጓድ ምሶ።
ለካስ ሰው ይኖራል ሕሊናን ሽጦ የተመካበትን ማንነት ሸቅጦ። ለካስ ሰው ይኖራል ቃል ኪዳኑን ምሶ በቃል ያሰረውን ሰንሰለት በጣጥሶ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለእመቤታችን የጾመ ፍልሰታ በሰላም አደረሳችሁ አደረሰን። ዛሬ ማቀርብላችሁ የፍልሰታ ጾም በገባ በ16ኛው ቀን የሚከበረውን የኪዳነ ምሕረትን ነው። ኪዳነ ምሕረት ማለት የምሕረት ቃል ኪዳን ማለት ነው። እመቤታችን ጌታችን ካረገ በኋላ በዚህ ዓለም በሕይወት እስካለች ድረስ ጌታችን በተቀበረበት በጎልጎታ ዘውትር እየሄደች ትጸልይ ነበር። የካቲት 16 ቀን ልጇ ኢየሱስ ክርስቶስ መታሰቢያውን ለሚያደርጉ፣ ስሟን ለሚጠሩ፣ በእርሷ አማላጅነት ለሚታመኑ ወደ ልጇ ባደረገቻቸው ጸሎቶች መሰረት በምድር በረከትን በሰማይ የዘላለም መንግስትን እንደሚወርሱ የምሕረት ቃል ኪዳን ሰጥቷታል። በዚህም መሰረት ቃል ኪዳኗን ምክንያት በማድረግ ኪዳነ ምሕረት እያልን እንጠራታለን። ምእመናንም ቃል ኪዳኗን በማመን በዕለቱ የተቸገሩትን በመርዳት፣ በዕለተ በስሟ የታነጸውን ቤተ ክርስቲያን ንዋየ ቅዱሳን በመያዝ ቃል ኪዳን የተቀበለችበትን ዕለት ያከብራል። የእመቤታችን አማላጅነት አይለየን። ወስብሐት ለእግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የድነቴ ምክንያት፣ የድነቴ ምክንያት ድንግል ማርያም ልደትሽን ላክብረው እስከ ዘላለም። ቴክታ እና ጴጥሪቃ ራእይ አይተዋል፣ ከጨረቃ ፀሐይ ሲወጣ አይተዋል። ለጊዜው ምስጢሩ ቢሆንም ስውር፣ የፀሐዩ ነገር ባይኖር የሚመረምር፣ ከጨረቃዋ ፀሐይ ተወለደ ጌታ፣ ለድነት ምክንያት ሆነችን መከታ፣ ምክንያተ ድህነት ሆነችን አለኝታ። ኢያቄም ወሐና ሲኖሩ ባይወልዱ ስለትን በመሳል ግን ጨረቃን ወለዱ። ስለትን በመሳል ድንግልን ወለዱ። ኢሳያስ ተናግሯል እንዲህ በትንቢቱ፣ ዘር ባያስቀርልን ጌታ በምሕረቱ በጠፋን ነበር እንደ ሶዶሚቱ፣ በጠፋን ነበር እንደ ጎሞራይቱ በማለት ተናግሯል ስለ ጌታ እናቱ። ሕዝቅኤል በትንቢት እንደተናገረው የተዘጋች ደጃፍ ብሎ እንደከተበው በምዕራፍ 44 እንደተናገረው ድንግል ማርያም ናት የትንቢት ፍጻሜው። መቅደሷ ድንግል ነች የገባውም ጌታ። ስለዚህ ዘላለም ትኖራለች ተዘግታ። ምሳሌ በማድረግ እኛም ነቢያቱ ልደቷን እናክብር የጌታ እናቱን። የፀሐይ መገኛ ናት የብርሃን እናቱ፣ ትውልድ የዳነባት ከጥፋት ርኩሰት፣ ከርኩሰቱ ነጽቶ የተቀደሰባት የድነት ምክንያት እመቤታችን ናት። በአባቶችሽ ፈንታ ልጆች ተተኩልሽ፣ እስከ ዘላለም ይዘከራል ስምሽ። እግዚአብሔር ሲመጣ አዳምን ሊፈልገው የማደሪያው ዙፋን አንቺን አድርጎ ነው። ኪሩቤል ሱራፌል ፊቱ የማይቆሙት፣ አንቺ ግን ድንግል ሆይ እጆችሽ አቀፉት። የትህትና እናት የፍቅር ባለቤት ነሽ፣ አምላክን ለመውለድ ድንግል ሆይ ተመረጥሽ። አንቺን አከብራለሁ እስከ ዕለተ ሞቴ፣ ምክንያት ስለሆንሽኝ ድንግል ለድነቴ። በአዳም ምክንያት የመጣብን ሞት፣ በሔዋን ምክንያት የመጣብን ሞት ድል ተደረገን በአንቺ ምክንያት። አዳምም በበደል ከገነት ሲያወጣው አንቺን አሳይቶ ነው ተስፋ እንድትሆኚው። አዳም ዘመኑን በልቡ እያሰበ በሲኦል እያለ መምጫው ተቃረበ። ምስጋና ይገባል ለኢየሱስ እናት፣ ክብርና ምስጋና ለክርስቶስ እናት። ዘመኑ ሲፈጸም የተሰጠው ተስፋ ድንግል ተወለደች ከዘር እንዳንጠፋ። ዘመኑ ሲፈጸም አዳምን አሰበው፣ ማርያም ተወለደች ተስፋ የሆነችው። የውርስ ኃጢአት ፈጽሞ ያልነካት ንጽሕት እመቤት ከሰው ዘር ድንግል ናት። አዳም በስህተቱ ያመጣው በደል ከሰው ዘሮች ሁሉ የለባት ድንግል። ከውርስ ኃጢአት ፈጽሞ የጸዳች የጌታችን እናት ድንግል ማርያም ነች። በተሰጠው ተስፋ አዳም ድኖብሻል። ካንቺ ተወልዶ ካሳ ሆኖለታል። እኔም እላለሁ ድንግል ሆይ አስምሪ፣ በተሰጠሽ ኪዳን ከልጅሽ አስታርቂኝ። አውቃለሁ ኃጢአቴ በደሌ እጅግ የከፋ ነው። በአንቺ አማላጅነት ምሕረት አገኛለሁ። ተስፋ አንቺ ሆንሽው ለመመለሻው፣ የአዳም ተስፋ የሴም ቸርነት አንቺ ነሽ ድንግል ሆይ ኪዳነ ምሕረት። ከፍጡራን በላይ ከፈጣሪ በታች ድንግል ማርያም ናት በእውነት የከበረች። ስለዚህ እናክብር የድንግል ልደቷን ምክንያተ ድህነት የሆነችበትን። ድንቅ ያደረጉ ብዙ ሴቶች አሉ፣ ግን ድንግል ማርያም መቼ ይሆናሉ? ማርያም ልዩ ናት ከፍጥረታት ሁሉ፣ ማደሪያው ሆናለች ለእግዚአብሔር ቃሉ።